ከዛሬ ሌሊት 6 ሰዓት ጀምሮ እስከ ነገ ቀን 7 ሰዓት ድረስ ዝግ የሚደረጉ መንገዶች ዝርዝር ወጥቷል። 129ኛው የአድዋ ድል መታሰቢያ በዓል ነገ ፒያሳ በሚገኘው የአድዋ ድል መታሰቢያ ሙዚየም ይከበራል። ይህን ተከትሎ ደግሞ ዝግ የሚሆኑ መንገዶች በቸርችል ጎዳና በቴዎድሮስ አደባባይ ወደ አድዋ ድል መታሰቢያ ሙዚየም የሚወስደው መንገድ ባንኮ ዲሮማ መብራት፣ ከ4 ኪሎ በራስ መኮንን ወደ አድዋ ድልድይ መታሰቢያ ሙዚየም የሚወስደው መንገድ ራስ መኮንን ድልድይ፣ ከመነን አካባቢና የካቲት 12 ሆስፒታል በአፍንጮ በር ወደ አድዋ ድል መታሰቢያ ሙዚየም የሚወስደው መንገድ አፍንጮ በር፣ ከእሪ በከንቱ በኤሌክትሪክ ህንፃ ወደ አድዋ ድል መታሰቢያ ሙዚየም የሚወስደው መንገድ ደጎል አደባባይ፣ ከአዲሱ ገበያ በሰሜን ሆቴል ወደ አድዋ ድል መታሰቢያ ሙዚየም የሚወስደው መንገድ ሰሜን መብራት፣ ከመርካቶ በአቡነ ጴጥሮስ ወደ አድዋ ድል መታሰቢያ ሙዚየም የሚወስደው መንገድ ደጃዝማች ሀብተ ጊዮርጊስ ድል፣ ከእንቁላል ፋብሪካ በቅዱስ ዮሐንስ ቤተክርስቲያን ወደ አድዋ ድል መታሰቢያ ሙዚየም የሚወስደው መንገድ ቅዱስ ዮሐንስ መብራት የሚወስዱት መንገዶች ከዛሬ የካቲት 22 ቀን 2017 ዓ.ም ከሌሊቱ 6 ሰዓት ጀምሮ እስከ የካቲት 23 ቀን ማለትም እስከ ነገ 2017 ዓ.ም 7 ሰዓት ድረስ ለተሽከርካሪ ዝግ ይሆናሉ። ተሽከርካሪዎች ሌሎች አማራጭ መንገዶችን እንዲጠቀሙ ጥሪ ቀርቧል። ህብረተሰቡ ደግሞ ማንኛውንም አጠራጣሪ ጉዳዮች ሲያጋጥሙ በነፃ የስልክ መስመራቸው 991 መጠቀም እንደሚችል አሳውቀዋል። መልካም የአድዋ ድል መታሰቢያ በዓል እንዲሆንላችሁ እንመኛለን። Follow፣ like ማድረግ እንዳትረሱ።